ሃሌሉያ። ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
ተነስ ውረድ። የምናወራው ነገር አለ። ምን ሆነ ነው? እችን ቀን ለስንት ዓመታት ስጠብቃት እንደነበር አልገባህም። ለምኑ? ትዝ ይልሃል ልጅ እያለሁ ወንዝ ዋኝቼ ስመጣ መንገድ ላይ ራቁቴን የገረፍከኝ፣ ለዛውም በጓደኞቼ ፊት። ዛሬ ሂሳቡን እናወራርደዋለን። እኔም ደስ ይለኛል። ስፈልገውንም አንድ ልክ ይገርፋል። ተስፋ የምቆርጥ መስሏል። ቀጣይ ዓመት ጠብቀሽ ተጎዳህ እንዴ? ወይኔ ወይኔ፣ ጥርሴ የለም፣ ጥርሴ ወይኔ።
ጸጉሩን ረስተው ነው ራስታ ነው?
አስታውሻው።
ማን እንበል?
አሸብር ጣሰው፣ ጣሰው ደምሴ፣ ደምሴ ባንጃው፣ ባንጃው አበራ።
በቃ በቃ።
አይ አይ።
የሚሰጥ 3 ደቂቃ ስለሆነ አይ ማለት አይቻልም። ስምህን ሰምተነዋል።
የዘር ሐረጌንማ አታቋርጡ። ልጨርስ።
እሺ ጨርሰው እስኪ።
ማይኩን ያስተካክለው መጀመሪያ እስኪ። እንደዚህ አያዝም ማይክ።
ለምዶብኝ።
ሸንኮራ እየበላ ያደግከው?
እሺ።
አዎ በጣም ጥሩ። አሸብር።
አይ ባንጃው፣ ባንጃው ላይ።
አሸብር ባንጃው።
አዎ ባንጃው አበራ።
እሺ።
አበራ። ከዛ በኋላ ያለውን አላውቅም።
እንዴት እዚህ ለመምጣት ወሰንክ?
የሀገሬን ሰዎችን ነው ሳነቃ ነው የኖርኩት እኔ ሳልናገር በተግባር እንዲቹ በቃ እኔ ካለሁ በረታቸውን ትተው አይተኙም።
አበሻ ልብስ ግን ለብሶ ቢመጣ አሪፍ አልነበረ?
አይ ተው።
እኔ bro የሚል ሰው አይመቸኝም ሲጀመር፣ እንደውም bro የሚል ሰው እኔ ታገሬ ስመጣ የገጠመኝን ልንገርህ።
እሺ።
መጣሁኝ፣ አዲስ አበባ መጣሁና ባስ ውስጥ እንዳንተ እየጮህ አይደለም፣ ቢጮህማ ነቃ ነበር።
እሺ።
Bro እያለ እየተቅለሰለሰ ከብብቴ ስር ዳዊቴን ላሰኝ ማለት ነው።
ዳዊት የምታነብበት።
ልክ ከዛች ቀን ጀምሮ ተቀየርኩ። Crisis አሉኝ። Identity crisis ውስጥ ገባሁ። ተቀየረ። እኔ ማታ ማታ የእነሱን ስራ ተቀበልኩ ማለት ነው።
ምን ማድረግ?
ወጣህ ይኸው ሳትላፊ።
ማጅራትህ ሊመታ አይመስልም።
አልነካሁትም። እንዲሁ ለምክር ብቻ ገፍተር ሳረገው ነው።
ንፋሱ አይደል እንደዚህ ያደረገኝ፣ ሳተኝ፣ ወደቅኩ።
እና አሁን ምንድን ነው ልታነቃቃ ያሰብከው?
አልነቃችሁም እንዴ? አልነቃችሁም?
Guys.
በሕግ አምላክ ልጨርስ፣ አስብበት። እኔ ምን ብያለሁ? መጀመሪያ ስገባ ሰው ሁሉ ቁሞ ነው አስተያየት የሚሰጠኝ የሚያጨበጭብልኝ ብያለሁ። በል እንግዲህ ማይኩን ልቀይረው።
በጣም ነው ያነቃቃኸኝ፣ አነቃቅተኸኛል።
እኔ ቆሜ የተነቃቃሁት ቆሜ።
ብራቮ።
በጣም አንደኛ።
ከአራት ሰው አዳራሽ ሙሉ ሰው አነቃቅተሃል። ቀጣይ ከኛ ጋር ነህ።
No, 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 no.
የዛሬ አበባዎች የነገ ፍሬዎች። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች።
እሺ።
ቁጭ በሉ።
እሺ አባባ ተስፋዬ።
እሺ፣ በጣም ጥሩ ልጆች። ትንንሽ ወደፊት፣ ትልቅ ወደ ኋላ። ትንንሽ ወደፊት።
አንተ አትጋፋ፣ አትጋፋ እንዴ! ኧረ አንተ ራስህ እየተጋፋ ነው።
በዛ በኩል ያላችሁ እናንተ ማን ያ በዛ በኩል ጥግ ያለው?
ይኸው አባባ ተስፋዬ እኮ አንተን እኮ ነው እያሉት ያሉት።
ያ በዛ በኩል ጥግ ያለው ትንሽ አዎ፣ ትንሽ ወደፊት አሁን በጣም ጥሩ ልጆች።
እኔን ነው? እያዩኝ ነው እንዴ? ያያሉ እኮ።
ቁጭ በሉ ልጆች፣ ቁጭ በሉ፣ አትጋፋ ታዲያ።
እሺ።
ወደፊት፣ አዎ፣ በቃ ትንሽ ወደፊት፣ አዎ፣ በቃ ትልቅ ወደኋላ። አዎ ልጆች፣ በቃ ልጆች፣ በጣም ጥሩ ነው ልጆች።
በነገራችን ላይ ቤተሰቦች ከማስተዋል ጋር እንዳታገናኙብኝ፣ ግን ማማዬ ማማዬ ሸጋልሽ ማማዬ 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 ሸጋልሽ ማማዬ probably only connect with God.
ኢትዮጵያ ውስጥ ግን ስለዚህ ልጅ በደንብ አልተወራም። እሺ፣ ለማታውቁት ጉሌድ ኢብራሂም ይባላል። የሚኖረው በኢትዮ ሶማሌ በጅጅጋ ከተማ ውስጥ ሲሆን ከ12ኛ ክፍል ትምህርቱን አቋርጦ ቤተሰቦቹን ለመርዳት ሲል ከኋላ በምትመለከቷት ባጃጅ ውስጥ ነው የሚሰራው። ታዲያ ጉሌድ ኢብራሂም እንደተለመደው ስራውን እየሰራ በነበረበት ወቅት አንዲት ልጃቸውን ለማሳከም የሚቻኮሉ እናት በሱ ባጃጅ ውስጥ ይሳፈራሉ እና በእጃቸውም በፌስታል የተጠቀለለ 300 ሺህ ብር ይዘው ነበር። ታዲያ እኒህ እናት እየተቻኮሉ ስለነበረ ያንን 300 ሺህ ብር ባጃጅ ውስጥ ጥለውት ይወጣሉ። ደስ የሚለው ጥለውት የሄዱት ጉሌድ ኢብራሂም ባጃጅ ውስጥ ነበር። ታዲያ ይህ ወጣት ያንን የተጠቀለለ 300 ሺህ ብር ወዲያውኑ ለባለቤቱ ወስዶ ይሰጣል። ይህንን ቅን ልቡን የተመለከቱት በወቅቱ የሶማሌ ክልል ምክትል ርዕሰ መስተዳድር ለማበረታቻ ብለው ከኋላ የምትመለከቱትን የህዝብ ማመላለሻ በስጦታ መልክ አበርክተውለት ነበር። ይህም ብር በመመለሱ ከዛ በላይ ተጠቃሚ ሆነው ከዚህም በላይ ይገባው ነበር። ግን እንዴት እንዳልተወራ በጣም ገርሞኛል። ሳሮን የሆነ ነገር አድርጋ ቢሆን ኖሮ ግን
Limon parankuy.
Unanijenga ngapi? Nakupatia 200 bro.
ምግብ ከኛ እንዳይለየን፣ ዶሮ ወጥ ይኖረ ቤታችን፣ መጎራረሱም የቀረና ብቻችሁን ብሏል ብልጽግና። ኑሮ ለሰው ልጆች smooth እንዲሆን ይብሉ ዳቦ በሙዝ። አንዳንዴም አሪፍ ነው ለወጥ አድርጋችሁ ብሉ ዶሮ ወጥ።
ማስተዋል።
ወይ።
ነይ እስቲ እንኪ ሽንኩርቱን ክተፊ፣ አይኔ እኮ ሊፈስ ነው።
No.
Yes፣ እንኪ ያዡ እባክሽ። ደግሞ ፊትሽ እንደሱ አታኮፍሹ። ባይሆን surprise አለሽ። ነይ ላሳይሽ።
አላየውም።
ነይ እዩ፣ human hair ነው።
አላየውም።
እሺ ነይ፣ ወርቅ ነው።
አላየውም።
የመኪና ቁልፍ።
አላየውም።
እሺ ነይ፣ ዱባይ ደርሶ መልስ ትኬት። ዱባይ ትኬት ከመኪና በለጠ እንዴ? ብቻ ለማንኛውም ያው ሽንኩርቱን ክተፊ፣ ዘይቱ እዛ ጋር አለልሽ። ሌላ ምን ያስፈልግሻል? ምን ጨው?
No.
No። እና አፍሽን ተጠቀሚያ።
ማጣፈጫ።
ክኖር ማለትሽ ነው እንዴ?
አዎ።
እባክሽ እሱ 3 ብር ገብቷል፣ ይቅር፣ እኔ ልሂደው።
አንቺ ወይኔ brother ነው አየሽው? ወይኔ እንዴት ነው የሚያምረው! በጣም ነው የሚያምረው። አለባበሱ ወይኔ አይኑ ቆንጆ ነው በጣም አለባበሱ። ይሄ እንደውም ዝም ብሎ ለብሶ ወጥቶ ነው እንጂ እንዴት እንደሚያምር ደግሞ ጸባዩ።
የምርሽና?
ስማ በጣም ጥሩ ሰው።
እንዴት ሻፉ እንዳልኩበት አታውቂም።
አስታውቅሻለሁ። ቆይ የምር
የምርሽ? እንዴት ነው የሚያምረው!
በጣም ቆንጆ ነው።
ወይኔ በጥግ።
እንዴ እስቲ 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 sister ነች እኮ አታውቃትም እንዴ?
ኧረ አቀልድ።
Sister ናት አታውቃትም?
እንዴ አንተ እንደዚህ ቀሻ sister አለ እንዴ?
ማለት?
ኧረ የሌለ ነው የምታምረው። እኔ ተመቸችኝ አባቴ። ኧረ ያልኩኝ
ምን ማለት ነው?
ስሚ አትዬ፣ እስቲ ኳስ ግዢልን በእናትሽ። እስቲ አሁን ደሞዝ ሲወጣልሽ።
ውይ አሁንስ እኔ ስልቸት ነው ያላችሁ ኳስ።
አዎ የምር ጊዜ ግቢ ውስጥ ምትትር ምናምን ከዛ ወደዚህ ምናምን ብንጫወት አይደለ ወንድም፣ የሆነ ምትትር ግቢ ውስጥ ምናምን ጥምጣምን ብንጫወት ቃጤ ቃጤ ምን ዝም ብሎ ቤት መቀመጡም እኮ ያዘጋል።
ኧረ እባካችሁ እባካችሁ አልሞት አልኳችሁ። እንደዚህ ፊቴ ማዲያት በማዲያት ሆነ በእናንተ ምክንያት።
ምንድን ነው የምትይው ፍቅር? እርግዝና እኮ ነው እንዲህ ማዲያት ምናምን የወጣብሽ እንጂ እኛ አይደለንም። እኛን ምክንያት አታድርጊ።
እርግዝናው ነው ማረዬ፣ እርግዝና ይለኛል። እርግዝና ከመቼ ጀምሮ ነው ማዲያት የሚወጣው?
እውነቱን ነው እንዴ? እርግዝናው ነው እርግዝናው ነው እንጂ እኛ ጠብሰንሽ እንደዚህ እሳት አለክሽን እኮ።
ጭንቅላት ስነ ስርዓት ያዝ፣ ስነ ስርዓት ያስተናግራለሁ እንዴ። ፊቴ እኮ ተጠበሰ በእናንተ ምክንያት። አንተ ወድቅ ይሄ ድንዝን ነው። አሁንስ አበዛችሁት እንዴ።
ይኸውልሽ መፍትሄው አለው፣ መፍትሄው አለ። ይኸውልሽ ምሳሌ መድኃኒት ቤት የሚባል አለ፣ አለርት ጋር ዘነበ ወርቅ እዛ ጋር አለልሽ። እኔ ይኸውልሽ ብጉር እዚህ ላይ አልነበረብኝ።
ኧረ ይታያል ጭንቅላውን እንዴ። ምንድን ነው አፍህ ሽታው?
ባዶ አፌን ነኝ ያለሁት። እንዴት ነው የማይሸተው? የሆነ እህል እንኳን ሳልቀምስ እኮ በባዶ ሆዴ እኮ ነው የምታስለፈልፊኝ አትዬ።
ኧረ ማዲያት ላጥፋ ቤሊ ሀሜቷን አልቻልኩትም።
እኔ እዛው ድረስ ወስድሻለሁ፣ ትድኛለሽ። ይጠፋል፣ የእውነት ይጠፋል።
እንሂድሽ።
ምሳዋን እያሰብሽባት እንሂድ።
ይኸውልህ ቁርጥ ነው የምጋብዝህ። እኔ ልዳን እንጂ ቁርጥ።
ወንድሜ ኳሱን እንግዲህ አንተ ተጫውትበት። እንሂድ አትዬ። ከቤሊ ልጅ ጋር እየተጫወትኩ እጠብቅሃለሁ። ጭንቅለው
ምሳሌ መድኃኒት ቤት አሁን ፏ ብላ ልትመጣ ነው። በቃ የምን ማዲያት።
ይሄንን ያውቃሉ? ቆንጆ ሴት ስታዩ የምትደነግጡ፣ የምትፈሩ ወይ ደግሞ የምትርበተበቱ ወንዶች ካላችሁ እናንተ venustraphobia የተባለ የ phobia አይነት ተጠቂ ናችሁ ማለት ነው። በሩሲያና ዩክሬን ጦርነት ምክንያት ሩሲያ ዩክሬንን ወራለች በሚል ሰበብ የጦርነቱ ተጽዕኖ ወርዶ ወርዶ የሩሲያ ድመቶች ላይ አርፏል። የሩሲያ ድመቶች በዓለም አቀፍ ትርኢቶች ላይ እንዳያቀርቡ ታግደዋል። ክልከላው በሩሲያ ድመቶች የተዳቀሉ ዝርያዎችንም ጭምር ያካትታል። በስሙ ሲጠራ ወርቃማው ነብር ይባላል። በዓለም ላይ በጥቂት ሀገራት ብቻ ነው የሚገኘው። ብዛቱም እስካሁን ድረስ 30 ብቻ ነው። ይህ በምስሉ ላይ የምትመለከቱት ስዕል በአውሮፓ በተካሄደው ጨረታ ላይ በ46.8 ሚሊዮን የአሜሪካ ዶላር ለአንድ ባለሀብት ተሽጧል።
ሳሮን አየልኝን ተምረሻል ስትላት ምን ልትል ትችላለች? ለሰለሞን ቦጋለ የሚያስቅ ቀልድ እየነገርከው ምን ሊል ይችላል?
መንሱር ስፖኪዮ ተነቀለብኝ ብሎ እንደዛ ከጮኸ እንደ ኃይሌ ሆቴል ቢቃጠልበትማ። ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወንድ ልጅን ደግሞ ስትጠይቀው ምን ሊላት ይችላል? ሳያት ደምሴን ብታገኛት ምን ልትላት ትችላለህ?
ከምኑ ነው ከምኑ የፈጠረሽ ከምኑ?